እንግዲህ ታንቾ ስልኩን ደወለና አላነሳም አለች። ከዛ ስልኩን እኔ ምን አገባኝ ስልኬን ዘግቼ አንተኛም አለች እትዬ ሙላለች ደግሞ እሱ ነው አደል የሚደውለው አይደለም አለች። አረ አለችና አዎ እሱ ነው የሚደውለው አለች። ከዛ ከልጁ ጋር ከተለያያችሁ ተገናኝታችሁ አታውቁም አለቻት። አረ እማዬ እኔ አላየው አልተገናኘንም አለቻት። አሴትዬ ተይ ሰው እኮ ነው አለቻት። እና አለቻት ሰው ሆኖ የማይገጥመው ነገር የለም አለቻት። እና በዚህ ቀን በዚህ ቀን ነው እንደ ሰው የሚቀረው አለቻት። ሰው የሆነ የማይገጥመው ነገር እኮ የለም አላት እና አለቻትና እና የሆነ ነገር አጋጥሞት ይሆናል አለቻት ማለት ነው። እሷ ደግሞ አላናግረውም አለች። እትዬ ሙሉነሽ ስልኩን አንሺና አናግሪው አላት። እሺ በቃ እማዬ ነገ አንቺ ካልሽኝ እደውልለታለሁ ነገ ሀሴትዬ እውነትሽ ነው ስትላት፣ አዎ አንቺ ካልሽኝ እምቢ ምለው ነገር የለም አለቻት ማለት ነው። እዛ ሳንቾና ዘሪሁን እንግዲህ መንገድ ላይ መጣ። ሳንቾ ሁለቱም ሆኖ ማለት ነው። ሀሴት ማለት ነው ቅርታ ሀሴት መጣና ወደዛ የሄደ እሱም ተናዷል። ያ በሀኒ ስለተናደደ ተናዶ መንገዱን ልቀቅልኝ ሲለው አለቅልህም አለው። ምን ሆነ ነው አንተ ካላናገርከኝ እኔ ማን ያወራኛል ማን ያናግረኛል ብሎ አላናግርህም አለው። ልጅቷም እኮ ስልክ ዘጋችብኝ፣ ራሷ ጉዳይ ራሱ ጉዳይ ትዝጋብታ አለ። እሱም ተናዷል ማለት ነው። እኔ ምን አድርጌ ነው አለ። ተው አናግረኝ እያለ እየጠራው እያለ ዝንጀው ዝንጀው እያለ ትቶ ሄደ ማለት ነው። ሀሴትን ማለት ነው እንግዲህ በጣም ነው እንትን ያለው ማለት ነው። ከዛ ትቶ ሄደ። ትቶ ሲሄድ እንግዲህ እኔ ምን ልሁን ብለህ ነው ማበዴ እኮ ነው አለው። ማበድህን ብቻህን እበድ አለው ማለት ነው። እና ያው ሀሴትን እንትናን ማለት ነው ድንብላል ያው ስልክ የደወለላት ነበረ። ስልክ ማንሳት አልቻለችም፣ አትችልም፣ ተናዳለች ማለት ነው። ያው ሰው ቀጥራችሁት ከቀረባችሁ በጣም ያናድዳል ማለት ነው። አይፈረድባትም። ከዛ አንተ እንትና ማለት ነው ዳምጦ ማለት ነው። አንተ ሰው ነህ እንዴ? ምን ድርቅ ትላለህ? ምን ታስመስላለህ? አታስመስል አለው። ከዛ በጣም ጽፎበት ትቶት ሄደ ማለት ነው። ድንብላል ወደ ስራ ልትሄድ ልብሷን ያጣጠፈች ያለ ሰላም ገባች። ሰላም ድንብላል አንድ ጊዜ ላናግርሽ አለቻት። ስራ እየረፈደብኝ ስለሆነ ይቅርብኝ አለቻት። እርግብ በእናትሽ ያልኩሽ እኮ ነው አለ። እሺ አፍጥኚው አለቻት። እና አውራያ ስላልኩሽ ኩራት መስሎሽ ነው አለቻት። እና ሄዳ አልጋ ላይ ቁጭ አለች። ምንድን ነው እሱ አለቻት። እሺ ተረጋጊ፣ ምን ያቀበራርሽ አለቻት። ሰላምዬ ማለት ነው። እሺ ተረጋጋሁ አለቻት። ስለ ትናንቱ ነገር ይቅርታ ልጠይቅሽ አለቻት። ምን ተናግረሽ ነበር የባክሽ አለቻት። እርግብ አትቀይሪ፣ የምሬን ስለጸጸው ነው ይቅርታ ልጠይቅሽ የመጣሁት አለቻት። ሰላም ከተፈጠረው በላይ አንጥቼን የሰበረኝ ያንቺ ንግግር ነው አለቻት። እሺ በቃ ተሳስቼ ነው አለቻት። እውነት መሰለሽ እርግብ የተናገርኩት ነገር ጸጸት ይዞኝ አይደለም የተነጋገርኩበት ሰዓት ስህተት መስሎኝ ነው የመጣሁት። እሱ ማለት ደግሞ ምን ማለት ነው አለቻት። ይኸውልሽ እርግብ በወንድ ልጅ መከዳትና መከዳት ካለኔ የበለጠ ሰው ማንም የለም አለቻት። ሰላምዬ ምን ማለትሽ ነው? ፍቅረኛ ነበረሽ እንዴ አለቻት። እኔ ሲጀመር እኮ በእህቴ እኮ ቅይም አልይዝም አለቻት። በጣም አመሰግናለሁ። አሁን ስራሽን አይፍረድብሽ ትተሽ ሂጂ፣ መልካም ቀን አለቻት እና ቻው ብላ ስትወጣ እርግብ ደግሞ ያው የትናንትና መጣላት ማለት ነው። ለካ ላይ አንዳንድሽ የራስሽን ቁስልሽ ሸፍነሽ ነው የኔ ቁስል ላይ ጨው የምትነስንሽበት አለቻት። የአንቺ ታሪክ ደግሞ ምን እንደሆነ አጣርቼ ደርስበታለሁ አለቻት ማለት ነው። እትዬ ሙሉነሽ እትዬ ሙላት ሽንኩርት የከተፈች ነው። ሀንዬ መጣች። ምን እትዬ እንዴት አደሩ ብላ ገባች። ምን የሰራው ነው ስላት ቁርስ ልሰራ ነው። ድንብላል አልመጣችም እንዴ? አዎ አልመጣችም አሉ። አይ እንደዛ ከሆነ እኔ ማግዞታለሁ ብላ ገባችና ከዛ ካሴትዬ ስራ ስለምትሄድ እኔ ቁርሱን ቶሎ ልስራ አለች። ከዛ ሀንዬ ደግሞ ሀንዬ እትዬ አለቻትና እንዴት ናት እርግብ ስትላት ደህና ናት። ተረጋጋች? አዎ ደህና ናት። እስቲ ተይኝ ባክሽ አለቻት። ምን ነው ምንም አትሆንም አሁን ደህና ናት አለቻት። ከዛ ባክሽ ተይኝ እኔ ነኝ የተረገምኩት አለቻት። ምን ሆንሽ ስትላት ተባዮች ጋር ተጣልቼ ሰላሜን አጥቼያለሁ አለቻት። በምንድን ነው? ሀና ደግሞ ተው እስካሁን ሳትጣሉ ቆይታችሁ አትቀሩም፣ ግን ሰው በይቅርታ ያልቃል ሁሉም ነገሩ አለቻት። እኔ ግን ድርቅ አለችብኝ ልትመለስ አልቻለችም አሉ ማለት ነው። በቃ አፋችን አንዳንዴ ይሳሳታል። እሶ ካጠፉ ይቅርታ ጠይቋትና ታረቁ አለቻት ማለት ነው። እርሶ ጥፋቶች ካወቁ ብለን እንግዲህ ሀንዬ ደግሞ ምክር እየሰጠች ነው ማለት ነው። አንቺ እሱ ጋር ሆነሽ ላጪ፣ እኔ እዚህ ጋር ልላጥ አለቻት ማለት ነው። እየላጡ ነው ሽንኩርቱ ሁለቱም የተጋገዙ ማለት ነው። ዳምጦ እዛ መንገድ ላይ ቁጭ እንዳለ መጣች ማለት ነው። ድንብላል ድመሽ ድንብላል እርግብን እንግዲህ መንገድ ላይ አገኘችውና አሳልፈኝ ስትለው መጥቶ ያዛት ማለት ነው። በጣም ነው የተናደደችው። መጥቶ ሲይዛት ልቀቀኝ አለችው። ምን ፈልገህ ነው ስለው ላናግርሽ ነው የአህያ ስጋ አለችው። በክብር ቤተሰቦችን ላስታውቅህ ብዬ መንገድ መንገድ የምጠብቀው ምን ላድርግህ ብለህ ነው? አውቃለሁ የሰራሁት ስራ በጣም ጥፋተኛ ነኝ ብሎ እኔም ደግሞ በቤተሰቦችሽ ፊት ልዋሽ አልፈልግም አላት። እኔና አንቺ የፍቅር ግንኙነት አለን እንዲህ አላት። እና ማይኖረንስ አለችው። እንዴ ሳይኖረን ፍቅረኛው ብዬ የምመጣው ሳለችው። እንደዛ ማድረግ ማትችል ከሆነ ለምን እሺ ያልከኝ? ሲጀመር ላስብበት ብዬ ነበር። አንቺ ነሽ ሳትሰሚ ስልኩን የዘጋሽው እና ራስሽ ነሽ በራስሽ ራስሽ ያዋረድሽው ማለትህ ነው አለችው። እንደማንመጣ እኮ እነግርሽ ነበረ ስልክ ስላላነሳሽ ነው አላት። እና አሁን ምን ይሁን ብለህ ነው የምትለው? የባክሽ ባደረግኩት ነገር ተጸጽቼ ያለው ይቅርታ አድርግልኝ አላት። እርግብ እያላት ጥላው እርግጣው ሮጠች ወደዛ ማለት ነው። እኔ ግን ቆይ ሰው አልመስላቸውም እንዴ? ግን ምን ላድርግ? ወይ ተጆሮ አልሆንክ ወይ ከሱ አልሆንክ፣ ወይኔ ወይኔ ዳምቸው አለና ተናደደ ማለት ነው። ጸጉሩን ያሸ ወደዛ አድርጎ ሄደ ማለት ነው። እትዬ ምላት ሰላም ቁርስ የበላች መጡ እና እንዴት አደርሽ? ሰላም አደርኩ አለች። ትናንትና የኔ ልጅ ትናንትና አስቀይሜሽ ነበረ እኮ አለዋት። አይደለም እማ ያው ይቅርታ እንደምትይኝ አውቄያለሁ ስለምታውቅ እኔ ማታውን ረስቼዋለሁ፣ ምንም የለብኝም። በነገራችን ላይ በእኔ ቅየም እንደማትይዢ አውቃለሁ። አዎ እኔ እማዬ ምን አማራጭ አለኝ አለች ማለት ነው። ሰላምዬ ሀሴት በጣም ተጎድታለች። በቤተሰቧ ፊት እኮ ነው ያዋረዳት አሉ። ወንድ ብርቅ ነው እንዴ አለች ሰላምዬ ማለት ነው። አንቺ እኮ ስላላየሻት ነው አሉ ማለት ነው። አብሯት ነበር ያደሩት ሁለቱ። እንግዲህ ምንም ማድረግ አልችልም። እኔ እህቷ ናት ስላልነገረችኝ አሉ ማለት ነው። ከዚህ ከምትወጣበት የሆነ መንገድ እያሰብኩ ነው አሉ ማለት ነው። የእናንተን ያረኩላችሁ ነገር የእሷም ላድርግላት እያሉ ነው። የእኛ የተለየ ምንድን ነው ያረግሽልን አሉ። በስማችሁ ቤት አድርጌ የለም እንዴ የእሷም የደህና ቤት አድርጌ ላድርግላት እያሉ ነው። እዚች ልጅ እማዬ የዚች ልጅ ልጅሽ መሆንሽ percent አምነሽበት ነው እንደዚህ አይነት የምታደርጊ? ቢያንስ እማዬ የዚህ ፎቶ ነገር እስከ ሲጠራ ድረስ ምንም ነገር አታድርጊ አለቻት። ምንድን ነው እንደዚህ የምትይኝ? በነገራችን ላይ ገንዘቡ ያንቺ ስለሆነ እኔ ምንም አይመለከተኝም አለቻት። እምትዬ ሙላት ደግሞ ኡፍ እነዚህ ልጆች እኔ በነገራችን ላይ አንቺን መጠየቅ ብሎ ትቶ ሄዱ ማለት ነው። አሴር ወደ ሀንዬ ጋር ገባ እና ሀንዬ ያው ተቀመጠ። አሴር መጣ አለችው እና ስደውልልህ ስላነሳህልህና ስለመጣ በጣም ነው ማመሰግንህ አለችው። ሀሴን እኔ እኮ አንተን ልትጎዳብኝ ስላልፈለኩ ነው አለች። እኔ እኮ ማለት ከልጅነቴ እኮ ያለ ነገር ነው። አንተ ግን እንደዛ ይመስልህ ይሆናል። የሲጃራ ጉዳት ደግሞ ቀስ በቀስ ሊጎዳህ ይችላል አለችው ማለት ነው።
እኔ ከዚህ በላይ ግን ብዙ ነገር አድርገን እናውቃለን፣ ብዙ ነገር እኮ ሰርተን እናውቃለን። አንቺ ግን ይህን በጣም አጋንንሽው አላት ማለት ነው። እኔ ደግሞ ምንም ነገር ሊጎዳ ሳይ ይቅርታ ላደርግልህ ደግሞ አልፈልግም አለችው። እኔ በጣም ነው የሚከብደኝ ይቅርታ ለማድረግ አለች ማለት ነው። እኔ አፍቼ መልቼ ባልናገርም የምወዳቸው ሰዎችን ጉዳት ሊደርስባቸው አልፈልግም አለች ሀንዬ ማለት ነው። በመስቀልና በፎቶ ስር በመጥፋት ፎቶውን እኔ የበለጠ ነው የተጎዳሁት። አንቺን ያከበርኩሽ ያክል ማንም ከአንቺ የበለጠ ያከበር ሰው የሌለ፣ በህይወት የምወደው ሰው ከቻንቾ ነበረ። ግን አንቺ ግን ታውቂዋለሽ እንጂ ጥልቅ ብለሽ ግን ገብተሽ አታውቂም አላት። ካስቀየምኩሽ ደግሞ በጣም ይቅርታ አላት። ከአንቺ በላይ ማንም ሰው አክብሬ አላቅም፣ ላከብርም አልችልም ብሏት እንግዲህ በጣም ተሰምቷታል ማለት ነው። ቤተሰቦቼ የዛሬ ድራማ ይሄን ይመስላል እላችኋለሁ። እንግዲህ እኔ ማስበው እንግዲህ ሁሉም እንግዲህ በልክልኩ ይገባሉ ብዬ አስባለሁ። እርግብም እንግዲህ ፍቅረኛዋ ይመጣል ብዬ አስባለሁ። ከእንግዲህ ይመለሱላታል ብዬ አስባለሁ። እንግዲህ የዛሬ ድራማ ይሄን ይመስላል። ወላዊ 74 ማለት ነው፣ 75 ማለት ነው። በሌላው ደግሞ በቀጣዩ ደግሞ እስከ ስንገናኝ ድረስ መልካም ጊዜ መልካም ቀን ይሁንላችሁ። ሀሳብ አስተያየታችሁ በማስቀመጥ ቤተሰብ ሁኑ፣ ተቀላቀሉ። እንግዲህ ይሄን ይመስል ነበረ እላችኋለሁ። ያለን ቆይታ ይሄ ነበረ። ሌላው ደግሞ በቀጣዩ ደግሞ እስከ ሳቀርብላችሁ ጊዜ ድረስ ደግሞ እናንተም share like ያደረጋችሁ አበረታቱኝ። በሌላው እስከ ስንመጣ ድረስ መልካም ቀን ይሁንላችሁ። Bye bye። እወዳችኋለሁ ቤተሰቦቼ ማለት ነው። አመሰግናለሁ።